ክብራችሁን ጠብቁት። አዛኝን በጣም ክቡር እንደሆናችሁ አስቡ። በጣም ክቡራን ነን። እውነቴን ነው። ሰው ሰውን ቢወደው እኮ በግ ነው የሚያርድለት። እግዚአብሔር እኮ እኛን የማክበሩ ምልክት ራሱን ንጹሕ የተወደደ መስዋዕት አድርጎ ማቅረቡ ነው። አምላክ የተሰዋልኝ ነኝ ብላችሁ አስቡ። ለራሳችሁ ክብር ስጡት። ከፍ ብላችሁ አስቡት። የእናንተ ልካችሁ ሸማኔ የሰራው ልብስ አይደለም። ፋብሪካ የመረተው ኮትና ሱሪ አይደለም። የእኛ ልካችን ምንድን ነው ካላችሁኝ፣ ፀሐየ ጽድቅ ኢየሱስ ክርስቶስን መልበስ ነው። የእኛ ልካችን እኮ ቤቶችን መገንባት ማነጽ አይደለም። እኛ በብርሃን ቤት መኖር ነው። የእኛ ልካችን ከዘመዶቻችን ጋር ተደራጅተን መንደር አበጅተን ጎርጥ ለይተን ክልል ከልለን ወረዳ አበጅተን የራሳችንን ባለስልጣኖች ሹመት መኖር አይደለም። የእኛ ዘመዶቻችን የማይደክሙ፣ የማይንቀላፉ፣ የማይራቡ ሚካኤል፣ ገብርኤልና ሩፋኤል ናቸው። እስኪ ወደዚህ ከፍ ብላችሁ አስቡ። ከፍ ወዳለ ዝምድና፣ ከፍ ወዳለ ልብስ፣ ወደ ልዕልና ሃይማኖት ከፍ በሉ። ከፍ ስንል ዓለምን ዝቅ ማድረግ የምንችልበት ዓይን እናገኛለን። የእኔ ምግባር ለአንተ ምን ይጠቅምሃል? ባደርገውም ለራሴ ነው። አሁን ልብ ብላችሁ ስሙ። ብናስቀድስ፣ ብንጾም፣ ብንጸልይ፣ ሰው ብንረዳ፣ ከፈለጋችሁ በኢትዮጵያ ያሉ ገዳማት አድባራትን በሙሉ እናንተ በወርቅ ስሯቸው። ለእግዚአብሔር ነው ለማን ነው የምናደርገው? ኧረ በሉ፣ እውነቴን ነው የምነግርህ። አሁን እንደዚህ የምላችሁ ፈርታችሁ እንዳይሆን፣ እግዚአብሔር እንዳፈሩ በዚህ መፍራት የለም። እውነቱን ማመን ልባችሁ መቀበል አለበት ማለት ነው። እና ለዚያ ነው እኮ ብዙ ሰው እኮ የሚገለገለው የሚኮረፈው። እንዲሁ የሰው ነገር ስዳኝ እደኛ ነው በእውነት። በቃ ትንሽ ነገር ለቤተ ክርስቲያን ከሰጠ ዝናው ካልተወራ፣ በትልቅ ወንበር ካልተቀመጠ፣ እነገሌ አስተባብረው የሰሩት ሕንፃ ካልተባለ፣ ይህ እኮ ፈጽሞ እኮ በቃ እንደው ወራዳ እኮ ነን። የእግዚአብሔር ስንት ነገር ሳይነገር ማለት ነው። እንዴት ነው እኔ ብለውኝ ያውቃሉ እኮ። የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን አንድ ሀገር ተመርቆ ሳስተምር እንደዚህ በዚህ ሸር ብለው 100 ሺህ ብር፣ 500 ሺህ ብር፣ 1 ሚሊዮን የሰጡ ሰዎች እዚህ ቁጭ ብለዋል። ከዛ ሲጨርስ ነደዳቸው ሰዎች ማለት ነው። ጥሩ ነው ትምህርቱ ይሁን፣ ግን እንዴት ነው appreciate እኮ ያስፈልጋል፣ እኛን ማድነቅ አለባችሁ ብለው ቁጭ ማለት ማለት ነው። ኧረ ጎበዝ፣ ይሄ የማን ቤተክርስቲያን? የእግዚአብሔር ቤተክርስቲያን አይደለም እንዴ? የእግዚአብሔር ቤተክርስቲያን ነው። በእውነቱ የሚመሰገን በዚህ እግዚአብሔር ነው። እና ሰውየው የሰጠ ለራሱ ነው። እና እውነቴን ነው የምነግራችሁ፣ ስትሰጡ ምላሽ እየጠበቃችሁ አትስጡ። በእውነቱ ማለት ነው። ምላሽ እየጠበቃችሁ ከሰውም ከእግዚአብሔርም ቢሆን ከሰውም ቢሆን የምስጋና ምላሽ ጠብቃችሁ ማለት ነው። ቆይ ምንድን ነው የሚደረግ? አነሱኝ፣ የኔን ስም አነሱት አነሱት ብለን ምንድን መጠየቅ አጣርተን ጭምር ወሬዋን እንደምንም ብለን ከቀረን ዛሬ እንዴት ነው ታቦቱ በስንት ሰዓት ገባ? እንደዚህ ስጦታ የሰጡ ሰዎች ተነሱ። አዎ፣ ማን ማን ተነሱ? ነገር ጥሩ ነው፣ መልካም። ተናዶ ነው ሰውየው እንደዚያ የሚለው፣ በቅናት ቅጥል ብሎ ማለት ነው። እንዲህ ያለ በእውነቱ ቅናት እንደ እሳት ይበላል ብሎ የለ መጽሐፍ። እንዲህ ያለ ነገር ለእግዚአብሔር ውለታ የዋሉ ማስመሰል ፈጽሞ ሰይጣን የሚዋጋን ውጊያ ስለሆነ የእኔ መልካም ነገር ለአንተ ምን ይረባሃል? ለእኔ ብለህ ነው እንጂ። እኛ ጠፍተን እንኳን ሲያበቃ እኛ ወደ እግዚአብሔር ከምንሄድበት ይልቅ እግዚአብሔር ወደ እኛ የሚመጣበት እርምጃ በጣም የበዛ ነው። እንዲያውም አብዝቼ ብጠራቸው አብዝተው ራቁኝ ነው የሚለው በሆሴዕ አድሮ ማለት ነው። አብዝቼ ብጠራቸው አብዝተው ራቁኝ ነው የሚለው። ሳንጠፋም እግዚአብሔር ነው ወደኛ የሚመጣው። ጠፍተንም አብዝቶ የሚመጣው እሱ ነው። እኛ መኮብለል ነው ስራችን ማለት ነው። ሰው እኮ ግን ሲያዝኑለት አያውቅ ምን አይል፣ በጣም ችግረኛ ፍጡር ነው። እግዚአብሔር ይርዳን። አንድ ሰው አጣ የሚባለው ሰው ሲያጣ ነው። እና ያጣችኋት እናታችሁ፣ ያጣችሁ አባታችሁ፣ ያጣችሁት ወንድማችሁ፣ ያሳዘናችሁት ሰው ካለ ሰውን ፈልጉ። ለሰው እንኳን ምጽዋት መስዋዕት እንኳን መጠኑ አይደለም። ለሰው ጌታ ምንድን ነው ያለ? ከደጀ ሰላሙ ስትደርሱ ስትመጡ መስዋዕት ይዛችሁ ይዘህ ስትመጣ ወንድምህን እንዳስቀየምከው ብታስታውስ መስዋዕቱን አስቀምጠህ ሂደህ ወንድምህን ይቅር ብለህ መጥተህ መስዋዕቱን አቅርብ ነው ያለው። ከሰው ከመስዋዕት ይልቅ ሰው ይበልጣል። በእውነት ማለት ሰው ይበልጣል።
በዚህ ዘመን እየረከሰ ያለ እየተጣላ ያለ ማን ነው ካለን ሰውነት ነው። ክብሩን ያጣ ሰውነታችንም ንቀነዋል፣ የሰው ሰውነትም ንቀናል። ሰው መግደል ቀላል የሆነው ለዚህ ነው። የሰው ዋጋው ስላልገባን። በአምላክ ደም የተገዛውን ሰው እንዴት ሰው ያባክነዋል? በአምላክ ደም የተገዛውን፣ በአምላክ ሥጋ የተገዛውን፣ በዓለም ያሉ በሬዎችን ሁሉ አርደን እኮ አንድ ሰው ማግኘት አንችልም። ለሰው የተሰዋው አምላክ ወልደ አምላክ ነው። ሰው ሁኑ በወርቀ ደሙ ነው የተገዛው። ሰው የሚወድ ልብ ይስጠን።
እነዚህ ሶስቱ አደገኞች ናቸው። መርሳት፣ ግዴለሽነትና ምኞት። ለምንደፋው ውሃ ግዴለሽ እንሆናለን። ለምንነጋገረው ግዴለሽ እንሆናለን። መጽሐፎችን ድሮ እንላቸው ነበረ። ከዛ ወርወር አድርገን መጣል እንጀምራለን። ሁሉ ነገር መጋረጃው ሲገለጥ እንዲሁ ይገለጣል። ሁሉ ነገር ግዴለሽ ሆነ። ዕቃዎች ሲቀመጡ፣ ንዋያተ ቅድሳት ሲዘቀዘቁ፣ መጻሕፍት ሲዘቀዘቁ፣ ጥላው ሲዘቀዘቅ፣ በዚህ ሁሉ ግድ የለሽ መሆን ይጀምራል ማለት። ከዚያ በኋላ ኃጢአትን እያቀለል ትልልቅ ብቻ መጥቀስ እንጀምራለን። እነዚህ ግዴለሽ እንሆንና ግዴለሽ ስንሆን ምን ሆናለን? አሁን እግዚአብሔርን እንዳናስታውስ ረስተናል። በስርዓት እንዳንኖር መርሳታችን ግዴለሽ አድርጎናል። ግዴለሽነታችን ደግሞ ምኞትን ያስከትላል። በምኞት የሰከረ ሰው የሚመልሰው የለም። በራሱ ስጋ እየጋለበ ገደል ይገባል ማለት ነው። ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ደግሞ ሞትን ትወልዳለች ያለ ያዕቆብ ስለዚህ ነው።
24 ሰዓት ለሰጠ እግዚአብሔር አንድ ሰዓት ለጸሎት መስጠት ጭንቅ ነውን? 24 ሰዓት ለሰጠ እግዚአብሔር፣ 40 ዘመን ለሰጠ እግዚአብሔር በ40 ደቂቃ መስጠት ጭንቅ ነውን? ጭንቅ ነው። 50 ዓመት ለምንቆፍርበት ጉልበት ለሰጠ እግዚአብሔር 50 ስግደት መስገድ ጭንቅ ሆነ? የእኛ ነገር እኮ ይሄ ነው የማንሰጠው ማለት ነው። ስጋውን ለሰጠ ለመድኃኔ ዓለም የሳንቲም ድቃቂ የልብስ ላቂ ቤተክርስቲያን መስጠት ብርቅና ድንቅ ሆነ እንዴ? ይሄ ነው እኛ የምንጸድቅ። ራሱን በጥምቀት ላለበሰን ጌታ ካባ ላንቃ ወርቀ ዘቦ ግምጃ ሰጥተን ለቤተ ክርስቲያን ማስገባት ብርቅና ድንቅ ሆነ? አንሰጥም። ለሰው መስጠት ሰውን መቀማት እንጂ መስጠት አናውቅም። ቢኖራችሁ ገንዘብ ስጡ፣ ባይኖራችሁ ምክር ስጡ፣ ማጽናናት ስጡ። ሰውን ተስፋ መስጠት፣ ተስፋ መቀጠል። በስምሽ ያዘነውን ያረጋጋውን እምርልሻለሁ እኮ ያለ እንዲሁ መስጠት ባይሆንልህ አይዞህ ድንግል ማርያምን ያህል እናት እያለ ያለውን ማለት እኮ ሌላ ባይሰጥ ማለት አይዞህ ገሪ ያለልህ ሲባል ማለት ነው። ሕፃን ልጅ እኮ እንደው በጨለማው አባቱ ወደዚያ ሲሄድ ሲፈራ አይዞህ ሲለው እሺ ብሎ ዝም ይላል፣ ልቅሶውን ይተዋል ማለት። አይዞህ ማለት ብርታት ነው። ቃል ይሰብራል፣ ቃል ይጠግናል። ገንዘብ ባንሰጥ ቃል መስጠት ሊያቅተን አይገባም። ብንማር እሱ በሰጠን አይምሮ ነው። ብናስተምር እሱ በገለጠው እውቀት ነው። ብንሰጥ እሱ ያበቀለውን እህል ነው። ብናጠጣ እሱ ያፈሰሰውን ውሃ ነው። ልብስ ብንሰጥ እሱ ካበቀለው ጥጥ አግኝተን ነው። ብንሰግድ እሱ በፈጠረው ኃይል ባጎናጸፈው ጉልበት ነው። ብናመሰግን እሱ ባከናወነው አንደበት ነው። መልካም ብናስብ እሱ በፈጠረው ልቡና ነው። ብንቀድስ ብናስቀድስ በገዛ ሥጋው በገዛ ደሙ ነው። የእሱ ያልሆነ የለም። ሰው ውደዱ። እውነቴን ነው ማለት ነው። ሰው ነው መውደድ። ሰውን ጥሎ ሄዶ እግዚአብሔር የጥሎ ማለፍ አምላክ አይደለም። ሰውን ጥሎ ሄዶ እግዚአብሔር በብልጣብልጥነት አይልም። አሁን እዚህ አሳዝነ እዚህ እኮ እግዚአብሔር ድራማ ይሰራበታል። እግዚአብሔር ይቀለድበታል። እግዚአብሔር ይዘበትበታል። ወይስ ደግሞ እግዚአብሔር ከኛ የሳንቲም ድቃቄ የልብስ ላቄ የሚቸግረው ይመስላችኋል? እግዚአብሔር ቸግሮት ያበደረው ማን ነው? እግዚአብሔር ታስሮ ያስፈታዋለን? እግዚአብሔርን ርቦት የመገበውስ ማን ነው? እግዚአብሔርን ተራቅቶ ያለበሰው ማን ነው? እግዚአብሔር ሳያውቅ ቀርቶ ያስተማረው ያማከረው ማን ነው? ማንም። እግዚአብሔር ቸግሮት ይመስላችኋል? እግዚአብሔር የሚሻው እኛነታችን አይደለምን? ልባችን አይደለምን? ሕሊናችንን አይደለንም ወይ? ልብነታችን አተነው የለም እንዴ? ነው እኮ። እባብን የሚበላ እባብ አለ? የለም። እባብን የሚበላ እባብ የለም። በሬ የሚበላ በሬ አለ? የለም። እስቲ ንብን የሚነድፍ ንብ አለ? የለም። ነምርን የሚበላ ነምር የለም። ጅብ የሚበላ ጅብ የለም። ሰው ሰውን እየበላው ነው ዛሬ። ሰው ሰውን ይበላዋል በእውነት ማለት ነው።
ይሄ እኮ ነው ከሰማይ ሁነን ሳይሆን እኛ ከንጦሮጦስ ሁነን እያየን እኮ ነው በእውነት ማለት ነው። እግዚአብሔር መምሰል የሚባለው እሱ ነው። ወርደን የት እንደደረስ እንደው ልብ ብላችሁ ይዩት በእውነት ማለት ነው። ለየግላችሁ ሐሳብ እኔ ብሰነጥቁት ባሰነጥቁት ጭንቅ የለብኝ። እኔ ነገ መቼም ተገንዞ መሄድ አይቀርም። እኔ የምነግራችሁ ይሄን እንዲያው ወርደን የት ነው የደረስነው? ከአውሬ እንደ ባስን ግን ታያላችሁ። አውሬ ከጅብ የባሰ ሰው አለ ዛሬ። ከጅብ ከእባብ የባሰ፣ ከአህያ የባሰ። አህያ የሚበላ አህያ አለ? አህያ የሚበላ አህያ የለም። ደግሞ እኮ ሰው እንዲያው ኩራቱ ደግሞ አህያ ብሎ ሲሳደብ እንዲህ አህያ እንዴት ያለች ትልቅ ናት በእውነት ማለት ነው። አህያ አህያ አትበላም። ሰው ሰውን እየበላው ነው በእውነት ማለት ነው። እግዚአብሔር ከሰማይ ሆኖ ተመለከተ። ሊቁ ቅዱስ ዮሐንስ አፈወርቅ ምንድን ነው የሚለው? ይትከሀለነ ንኩን ሰማይ፣ እኛ እንዲያው ብንወድ እኮ ሰማይ መሆን ይቻለን ነበር አለ። 16ኛው ተግሳጹ ላይ ሲናገር እኛ ብንፈልግ ሰማይ መሆን እንቻለን። አረ እንዲያው ከሰማይ እንበልጣለን አለ። ከሰማይ እንበልጣለን። ለምን አለ? ፀሐየ ጽድቅ ክርስቶስ በእኛ ልብ ካደረ፣ በዚህ ሰማይ የሚያበራው ፀሐይ ማታ የሚገባ ነው። እኛ የለበስነው ፀሐይ ክርስቶስ ነው። በ40 ቀን የለበስነው ወንዶች፣ በ80 ቀን የለበስነው ሴቶች የለበስነው ክርስቶስ ግን ጠፈር ደፈር የማይከለክለው፣ ምሴት ጧት የማይፈራረቅበት፣ ክረምት በጋ የሌለው፣ ደመና የማይጋርደው፣ ሙቀትና ቅዝቃዜ የሌለበት እውነተኛ ፀሐይ ክርስቶስ ከኛ ካደራል እኛ እኮ በእውነት ከሰማይ እንበልጣለናል።
አንድ ጸሐፊ የተናገሩትን ልንገራችሁ። በ21ኛው ክፍለ ዘመን ሰይጣን ክርስቲያኖችን የሚታገላቸው ከልባቸው ጋር እንዳይሆኑ በማድረግ ነው። ከማን ጋር እንዳይሆኑ በማድረግ ነው? ጊዜ በማሳጣት ማለት ነው። ብክን በማድረግ እንኳን እንድንጸልይ እንድንጾም ይቅርና እንደው ምንም እንኳን ማሰብ እንኳን እንዲህ አሁን እዚህ በቃ በቀን 20 ደቂቃ ቁጭ ብዬ ለራሴ አስቤ ያውቃለሁ የሚል ሰው ልሸልም። ወደ ላይ እንዳትወጡ እናንተ እኮ ነገረኛ ናችሁ። እናንተ ምዕመናን ያልኩ ካለ ሸልማለሁ። ይችን መጽሐፍ ሸልማለሁ። 20 በታማኝነት መጨረሻ ሸልማለሁ። 20 ደቂቃ በቀን እንኳን ለራሱ አስቦ የሚያውቅ ሰው ማለት ነው። እንዲያው እኔ ግን ምንድን ነኝ? የት እየሄድኩ ነው? ለምንድን ነው የምኖረው? ምን እያደረግኩ ነው ብሎ ለራሱ እንኳን ማሰብ ያልቻለ ሰው እና ሰው ተመልከቱ፣ እንዲሁ ክሩብ እኮ ነው ሰይጣን እንዴት እየቀለደብን እንደሆነ። ራስህ የምትጎርሰው የለህም። ማንቸስተር አርሴናል ትላለህ። የራስህ የምትጎርሰው የለህም። ቁራሽ ዳቦ አጥተህ DSTV ተበድረህ ገብተህ እንዴ ከዚህ በላይ ክስረት አለ? ኢትዮጵያ የማይከሰረችው መንግስት በዚህ መክሰሩን አያውቅም። ሰው ከስሯል እኮ። ይሄንን ለምንድን ነው የማይዘጋው? በእውነቱ ማለት ይሄ ለምን አይዘጋም? ምን ያገባል? የኳስ ተጫዋች የጫማ ቁጥር እኮ ሸምድዳችሁ የምትውሉ ሰዎች እኮ ናችሁ በእውነቱ ማለት ነው። እናንተ አናውቃችሁ። አሁን እዚህ ጻድቅ ጻድቅ ተሸታላችሁ በእውነቱ ማለት ነው። ይሄንን ነው መክሰር ማለት ነው። እንዳናስብ ኢትዮጵያ ወልዳ የምታሳድገው አታ የምትለምን እናት ባላችበት ሀገር ለነ ማንቸስተር የአየር ሰዓት ተከፍሎ ጋዜጠኞች 2 ሰዓት በቀን ስለ ማንቸስተርና ስለ አርሰናል ይወያያሉ። ይሄ ጅልነት ነው። ይቅር ይበሉኝ፣ የስፖርት ፌዴሬሽን ማለት ነው። አይቆጡም እሳቸው። ምን አለ እንደው ብናድግ፣ ምን አለ ብንኖር፣ ስለ ራሳችን ብናስብ፣ እንዲሁ በሆነ ነፍሱ ቀርቶ ለስጋችን እንኳን አንሆንም መሆን አለብን። ስለዚህ ራሳችሁን ጠብቁት፣ ከፍ ብላችሁ አስቡ። ለሰውነታችን የሚመጥን ነገር ማሰብ አለብን። ሰው በሚንኮባለል ኳስ ቡጢ ይገጥማል። እንዲህ አበው እኮ ደቂቀ እሜ የተባአሱ በእንቲአየ፣ የእናቴ ልጆች ለእኔ ብለው ተጣሉ ይላል ሰሎሞን። የቤተ ክርስቲያን ልጆች ቤተ ክርስቲያንን ለመጠበቅ መከራ ተቀበሉ። ካጋንንት ካላውያን ነገሥታት ከስጋቸው ጋር ተጣልተው ቤተ ክርስቲያንን ጠበቁልኝ ሲል በእኛ ተገብቶ ማለት ሰው በማያገባው ገብቶ በማያተርፍበት እድሜውንም ጊዜውንም ጉልበቱንም ያባክናል። መክሰር ማለት ይሄ ነው። ራሳችንን ከመክሰር ይሰውረን።
ፍቅር ያለው ሰው የጸና ሃይማኖት ካለው ሰውም ይበልጣል። እንዲህ ብሎ እንደተናገረ ቅዱስ ጳውሎስ ወእመ ብየ ሃይማኖት እስከ አፈልስ አድባረ ወተፋቅሮ አልብየ ከንቶ ኮንኩ ወአልቦ ዘረባሕኩ። ተራራ የሚያፈልስ እምነት ቢኖረኝ ፍቅር ከሌለኝ ከንቱ ነኝ። አየህ፣ ከጸና ሃይማኖት ይልቅ ፍቅር ይበልጣል።
ሃይማኖት ኑሮ ፍቅር ከሌለ በሃይማኖቱ አትድንበትም። ፍቅር ከሰማዕትነትም ይበልጣል። ወመኒ ወሀብኩ ኩሎ ሥጋዬ ለኡየተ እሳት። ተመልከቱ፣ ስጋዬን እንኳን ለእሳት መቃጠል አሳልፌ ብሰጥ ፍቅር ከሌለኝ ምንም የምጠቀመው ነገር የለኝም። ወመኒ ወሀብኩ ኩሎ ንዋዬ ለምጽዋት፣ ገንዘቤን ሁሉ ለምጽዋት ብሰጥ ፍቅር ከሌለኝ ከንቱ ነኝ። ኮንኩ ከመ ከበሮ ዘይዘበጥ ወከመ ብርት ዘይነቁ፣ እንደሚንሿሿ ጸናጽል እንደሚመታ ከበሮ። የዚህ ትርጉም ገብቷችሁ ያውቃል? እኔ ከበሮ ያሳዝነኛል። አያሳዝናችሁም? ሌሊቱን ሙሉ ሲለፋ አድሮ በማይሌት እኛ ወደ ዝክር ስንሄድ እሱ እዚያው ተጋድሞ ይቀራል። ይኸው ነው የከበሮ ልፋት የሚባለው ማለት ነው። ጸናጽል ሌሊቱን ሙሉ ቀጭ ቀጭ ስትል አድራ እነ የኔታ መርጌታ በዋንጫ ስለ ቅዱስ ሚካኤል እያሉ ሲጠጡ ከበሮ ጸናጽል ይዘው ሸዋ ብላ ትቀራለች። ምን ማለት ነው? ስለዚህ ፍቅር የሌለው ሰው አንገቱ እንደ ቀለበት እስከሚቀጥን ድረስ ቢሰግድ እንኳን ከለፋበት ስግደት የሚያተርፈው ነገር የለውም ማለት ነው። ምንም መስዋዕት ቢያቀርብ፣ ቤተ ክርስቲያን በዕንቁ በወርቅ ቢሰራ፣ ለምን ወርቅ አይኑን ግድግዳ አድርጎ ቤተ ክርስቲያን ለምን አይሰራም? ለምን ገዳም አይሰራም? ለምን አብነት ትምህርት ቤት አይሰጥም? ልጁን እንኳን ቢገብር ለምን አንገቱን ቆርጦ አይሰጥም? ፍቅር የሌለው ሰው ሰማዕት ቢሆን እንኳን አይጸድቅም። ሰማዕት ሆኖ ቢሞት እንኳን ማለት ያልታረቀ ሰው።
አሁን ዛሬ ክርስቶስ ቢመጣ ምንድን ነው የምናደርገው? በማስመሰል ይዘን ሳንታረቅ የታረቅን መምሰል። እንዲሁ ምንድን ነው የሚሻለው? ይሄ የውሸት እርቅ፣ የውሸት ኑሮ፣ በማስመሰል ካባ ተደጅቡነን መኖር። ሁላችን ማስመሰል አለብን በእውነቱ ማለት ጻድቅ መምሰል፣ አዛኝ መምሰል፣ አስታራቂ መምሰል፣ ተቆርቋሪ መምሰል፣ ለጋስ መምሰል፣ መናኝ መምሰል፣ ቄስ መምሰል፣ ዲያቆን መምሰል፣ ማስመሰል። ማስመሰል ሁልጊዜ ካባ ተደርቦ ይኖራል። ተኩላነቱ ግን ከውስጥ ይገለጣል። ያን ተኩላነት መቼ ነው የሚገለጠው? ክርስቶስ ሲመጣ ነው። ዛሬ ችግር የለም፣ ችግር የለም። ፊታቸውን ሲሸፍኑ ሰዎች እንሸፍናለን፣ ሲለብሱም እንለብሳለን፣ ሲቆሙም እንቆማለን፣ ሲቀመጡ እንቀመጣለን፣ ከጽድቅ ቦታም እንገኛለን፣ ከጸሎትም ሰው ሆነን እንቆማለን፣ ሰው መስለን። ነገር ግን ክርስቶስ ይመጣል። እግዚአብሔር ከዚህ ያድነን ብቻ። የሞተ ወንድማችን ካለ ልብሱን በዘባነ ሩቃን፣ መብሉን በከርሰ ርሁባን፣ መጠጡን በጉሬ ጽሙዓን ማስቀመጥ ነው አደራ። ለሞተ ወንድማችን ማዘን ማለት ይሄ ነው። ትቶት የሄደውን ልብሱን በተራቆተ ሰው ጀርባ ማስቀመጥ፣ ትቶት የሄደውን እህሉን በተራቡ ሰዎች ሆድ ማስቀመጥ፣ ትቶት የሄደውን መጠጡን በተጠሙ ሰዎች ጉሮሮ ማንቆርቆር፣ ድሃ ወዴት አለህ ማለት፣ ያ መልሶ ከናፈቅናት እናታችን ከናፈቅነው አባታችን ጋር ያገናኘናል። በብሩህ ገጽ በወልደ እግዚአብሔር ሕያው ቀኝ ለመቆምም እንችላለን። በጣም እኔ እስከ ዛሬ ድረስ እንደው አይባልም እንጂ ከተማሩ ሊቃውንትም እንደው በጸሎት ከተጠቀሙ ከአንዳንድ አባቶችም ስሰማ ሰይጣንን ለማሸነፍ ምን ላድርግ ተብለው ሲጠየቁ ከቤተ ክርስቲያን አትለይ ነው የሚሉት። ከቤተ ክርስቲያን የማይለይ ሰው አጋንንትን ማሸነፍ ይችለዋል። አውቀው ምናልባት አጋንንት እዩ እዩ፣ ይሄን መፈተን እንችላለን። አጋንንት በጣም አጥብቀው ጦርነት የሚከፍቱብን ደጋግመን ቤተክርስቲያን በሄድን ሰሞን ነው። እንደውም አንዳንድ ጊዜ ምን ሊያደርግ ይችላል? ለምን ገልጬ አልናገረውም? አንዳንዱን ቤተክርስቲያን ውስጥ ሲገባ ስዕላትን ሊያሰድበው ይችላል። መጥቼ ከምሳደብ ቤቴ ቁጭ ብል ይሻላል ሊስብሎ ይችላል። አንዳንዱን ደግሞ ከቤቱ የማይነሳበትን የዝሙት ጾር ቤተክርስቲያን ውስጥ ሲገባ ሊፈትነው ይችላል። ለምንድን ነው መሰላችሁ ያን የሚያደርግበት ምክንያት? ያን የሚያደርግበት ምክንያት መጀመሪያ ሐሳቡን ያመጣና እዚያ በሄድን ቁጥር እንደምንድንና ድል እንደምነሳው ስለሚያውቅ በምን ይዘናል? ይሄንን ሐሳብ እያሰብክ እንዴት እዚህ ትመጣለህ? አታፍርም ወይ? ይሄ እኮ ንጹሐን የሚያገለግሉበት የእግዚአብሔር ስጋና ደም የሚፈተትበት የክርስቶስ ቤት እኮ ነው። ይህን ሐሳብ ይዘራበታል። ተስፋ ቆርጦ ከቤተክርስቲያን እንዲወጣ ነው። በፍጹም ክርስቶስ ያ ሐሳብ የኛ እንዳልሆነ ያውቃል። እኛ እንደማንፈልግ ቢያንስ ቢያንስ እንኳን እርኩስ ብንሆን እንኳን ከቤቱ ውስጥ እንደዚያ መሆን እንደማንፈልግ ግን ያውቃል። አቅቶን ሰይጣን ክፉ ሐሳብ ዘርቶብን እንደሆነ እግዚአብሔር ድካማችንን ያውቃል። ለዚህ እኮ ነው እስመ አንተ ተአምር ድካሞ ለሰብእ፣ አቤቱ አንተ የሰውን ድካሙን ታውቃለህና። እስኪ በሉ ሁላችሁም የሰውን ድካሙን ምን ትላለህ ነው የሚለው ታውቃለህ። ስለዚህ ምንም አይነት ፈተና ቢኖርብን ክፉ ሐሳብ ቢኖር ከቤተ ክርስቲያን መለየት የለብንም።
ሐሰት የክደት ሁሉ ራስ ነው፣ የኃጢአት የበላይ ነው። ይህንን ውሸት ነው ማጋለጥ ያለብን። እኖር ብለን መዋሸት፣ ፍጹም ነውር ነው በእውነቱ ማለት ነው። ነገ ለሚታሰር አንደበት ማለት ነው። ነገ ለሚታሰር አንደበት እኖር ብለን አንዳንዱ ገንዘብ ብሎ አንዳንዱ ፈርቶ ይዋሻል። ነገ ግን እንታሰራለን። በመኮንነ ጽድቅ በኢየሱስ ክርስቶስ ፊት እንቆማለን። ያን ጊዜ እሱ ምስክር አያሻውም። ራሱ ኃጢአታችን አስጥቶ ይመለከተዋል። ሰጣዩ ለኩሉ ክቡት፣ የተሰወረውን ሁሉ እንደ ስጡ አስጥቶ ገልጦ የሚያይ እሱ ክርስቶስ ነው። በክርስቶስ ፊት በቆምን ጊዜ ዛሬ በልብስ የሰወርነውን፣ ዛሬ በቀሚስ የሰወርነውን፣ እንደ መነኩሴ ዛሬ በቆብ የሰወርነውን፣ ዛሬ በካባ የሰወርነውን፣ ዛሬ በሻሽ በቀሚስ በመስቀል የሰወርነውን፣ እናንተ ደግሞ በነጠላ የሰወራችሁትን፣ በዝክር የሸፈነውን፣ በመመጽወት የሸፈነውን ሌብነት ክርስቶስ ነገ አውጥቶ ይገልጠዋል። ያን ጊዜ ማን ይሸፍነዋል? ተራሮችን ተናዱብን እንዳንል በእሱ ፊት ናቸው። የኃጢአት መጋረጃ ሁሉ ተገልጦ የሕይወታችን መዝገብ ወጥቶ ይነበባል። አስመሳይነት መልቀቅ አለበት። የሌላችሁን አለኝ አትበሉ። ከሰው ጋር ለመኖር ብላችሁ ዲቁና ሳይኖር አለኝ አትበሉ፣ ውሸት ነው። ሴቱም ድንግልና ሳይኖራችሁ ነኝ ብላችሁ በተክሊል አታውቁ፣ ውሸታም ሁሉ እምትዋሹትን ማለት ነው። የማትዋሹትን አላልኩ። እንዲህ ማድረጋችንን መተው አለብን። እግዚአብሔር ይቀለዳል? እግዚአብሔር ይዘበትበታል? አይዘበትበትም። ሳንታረቅ የታረቅን ምስለን ማስቀደስ ውሸት ነው ይሄ። ስለዚህ ውሸታም አትሁኑ ለማለት እንደ ሕፃን ሁኑ፣ እንደ ሕፃናት እውነተኞች ያድርገን እግዚአብሔር። ከቃሉ ጋር ናቸው።
ማርያም ይሉሃል ምንድን ናት ትለኝ እንደሆነ ማርያም ማለት የሰማይም የምድርም ጥግ ናት አለ ምሳሌ። በምድር ከመከራ ትጠብቅሃለች፣ ስትሞት አጋንንትን ታርቅልሃለች፣ በሰማይ ደግሞ ከሲኦል መውረድ ትጠብቅሃለች። ስለዚህ ማርያም ማለት የሰማይም የምድርም ጥግ ናት ስለሆነች ምን እንላታለን ሲላል እምነ ጽዮን ይብል ሰብአ ለቅዱስ ዳዊት፣ ሰው ሁሉ እናታችን ጽዮን ይላል።